አሁን አንዳንድ ሰው ልጄን በተርቢያ አሳደግኩ፣ በዲን አሳደግኩ ሲል ቀጥታ ምንድነው የሚያስበው? ቁርአን አስተማሪ ይቀጥርለታል፣ ቁርአን ይማራል፣ ሌላ ነገር ግን አያስተምሩም። ይሄን ነው በዲን ቁርአን አስቀርቼ እኮ ነው ያሳደግኩት፣ እንዴት ልጄ እንደዚህ ይሆንብኛል ይላሉ።
በተፈጥሯቸው ደግሞ ልጆች የከለከልሻቸው ነገር ለማወቅ ያላቸው ጉጉት ጭራሽ ይብስባቸዋል። ማለት አድርጉ ከምትያቸው አታድርጉ የምትያቸው ነገር ላይ ነው ትኩረታቸው የሚበረታው። እና እንዳልሽው ምንድነው መሆን ያለበት? ስንነግራቸው በእድሜያቸው ልክ አብራርተን ይሄ ነገር ለምሳሌ ዚና ሐራም ነው ካልሻቸው ዚና ሐራም የሆነው ለዚህ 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 ጉዳይ ነው፣ ዚና ማለት እንዲህ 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 ነው ብለሽ መንገር መቻል አለብን። አሁን ብዙ ወላጅ አንቺ ባለጌ ደግሞ አሁን ደግሞ የመጠየቅ ጀመርሽ እንዲህ ነው reaction ኣችን።
የእጅ ሙያ የምንለው ነገር ከትምህርት ሌላ የእጅ ሙያ ስንል ግዴታ በእጅ የሚሰራ አሁን ኮምፒውተርም ሊሆን ይችላል፣ ምን ልበልሽ ስፌት ሊሆን ይችላል፣ ካራቴ ሊሆን ይችላል። ብቻ በሆነ ነገር ልጆቻችንን እንደ ችሎታቸው ማለት ነው ማሳደግ አለብን።
እንዲሁም በዚህ ጋር ተያይዞ እጅግ በጣም ብዙ ወላጆች ልጄ በስልክ ሱሰኛ ሆነብኝ፣ ቲቪ ጋር እጅግ በጣም ሱሰኛ ሆነብኝ እያሉ ቅሬታ ሲያቀርቡ ይሰማል። ለዚህ መፍትሄው ምንድን ነው ትያለሽ?
ሙሉ ለሙሉ ለዚህ ጉዳይ ተወቃሽ የሚሆነው ወላጅ ነው። ለዚህ ሱስ ተጋላጭ እንዲሆኑ የሚያደርጋቸው ወላጅ ነው።
ሱስ የያዛቸው ልጆች እንዴት ማወቅ እንችላለን ሱስ እንደያዛቸው?
ያው ሱስ የያዛቸው ልጆች መለየቱ በጣም ቀላል ነው። ብዙ ቤት ካየን ከእንቅልፉ ሲነሳ የተከፈተ ቲቪ የሚጠፋው መቼ ነው? መልሶ ማታ ሲተኛ ነው አይደለ? ቲቪ ራሱ ቤቱ ላይ የሚጠፋው። እና ልጆች ከ6 ሰዓት በላይ በቀን ማለት ነው ከ6 ሰዓት በላይ ቲቪ ላይ የሚያውሉ ከሆነ ይሄ በቃ ሱሰኛ ናቸው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ሴትነት የተሰኘው ፕሮግራማችን ጀምሯል። ዛሬም እንደተለመደው ኢንሻአላህ ለሁላችንም ጠቃሚ ነው ብለን ያሰብነውን አንድ መወያያ ርዕስ ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። መልካም እንግዲህ ተመልካቾቻችን፣ በዚች ዓለም ላይ የወጣትነት እድሜ ላይ ሲደርስ ማንኛውም ሰው የትዳር ነገር ያሳስበዋል። በትዳሬስ ላይ ደስተኛ ሆናለሁ ወይ፣ ኃላፊነቱንስ እወጣለሁ ወይ የሚለው እጅግ በጣም ብዙ ሰው ሲያሳስበው ይታያል። ከዛም በኋላ ደግሞ ልጆቼንስ እንዴት አሳድጋለሁ የሚለው እጅግ በጣም ሀሳብ ሆኖ ይታያል ማለት ነው። ኢንሻአላህ በዛሬው መወያያ ርዕሳችን ምን ይዘንላችሁ መጥተናል? በዚህ ከባድ ወቅት በቴክኖሎጂ ጊዜ እንዴት ልጆቻችንን እናሳድግ የሚለውን ይዘንላችሁ መጥተናል ማለት ነው። ኡሙ መርየም ወደ አንቺ ሲመጣ እና ወላጆች አሁን ላይ እጅግ በጣም ልጆቻችንን እንዴት እናሳድግ የሚለው ነገር በጣም ሲያሳስባቸው ይታያል። ከወትሮው በተለየ፣ ከአያቶቻችን ከእናቶቻችን በተለየ ማለት ነው። ይሄ ጭንቀታቸው ከምን የመጣ ነው ወይም ደግሞ ከወትሮ የተለየ የሚያሳስባቸው ነገር ምን ጋር የተያያዘ ነው ብለሽ ታስቢያለሽ?
እሺ፣ ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄን ወደ ማብራራት ከመግባቴ በፊት ዋነኛው ነገር ተርቢያ ምንድን ነው የሚለውን ጽንሰ ሀሳቡን ማወቅ ይጠበቅብናል። ተርቢያ ሲባል ሁላችንንም ሲያስጨንቀን ሲያወያየን የምናየው ነገር ነው። ግን እንዴት ባጭሩ ምሳሌ ልስጥሽ መሰለሽ? አንድን ዘር ስታበቂው፣ አንድን ፍሬ ስታበቂው እንዴት ነው? ከፍሬነት አንስተሽ መሬት አይተሽ ታበቂዋለሽ። ከዛ ተንከባክበሽ ነው አይደለ ለቁም ነገር በቅቶ ፍሬ የሚያፈራልሽ። ከዛ ጋር ልናያይዘው እንችላለን ማለት ነው። አንድ ፍሬ ምርጥ ዘር እንኳን ብታመጪ ማለት ነው ምን ይወስነዋል እንዲያፈራልሽ ቦታ ላይ ቁም ነገር ላይ እንዲደርስልሽ? አካባቢ ይወስነዋል፣ አፈሩ ይወስነዋል አይደለ እንዴ? ከዛ በኋላ ደግሞ ክትትል ይፈልጋል። በጊዜ በጊዜ አጠጥተሽ አርመሽ አጭደሽለት ነው አይደለ ትልቅ ዛፍ ሆኖ ፍሬ የሚያፈራልሽ። እንደዛ ማየት እንችላለን ማለት ነው። አሁን ካየን በአሁን ዘመን ብዙ ነገር ተመቻችቶላቸው ሁሉ ነገር አጡ ማትያቸው ሰዎች ተርቢያቸው ምን ሲሆን እናያለን? በጣም ብልሽትሽት እያለ እናያለን ማለት ነው። Economically ጠንካራ መሆን በቂ አይደለም። ፍሬዋ አፈር ይታይላታል እንዳልነው አካባቢው ጥሩ ካልሆነ ያ ልጅ የሰጠሽው ያህል ጥሩ ላይሆንልሽ ወይንም ደግሞ የፈለግሽበት ቦታ ላይ ላታገኙ ትችያለሽ ማለት ነው። ልጅን አካባቢው በጣም ይወስነዋል፣ ማንነቱን ይቀርጸዋል። አካባቢው ስንል አንደኛ ቤት ውስጥ ወላጆቹ ናቸው። ሁለተኛ ደግሞ አካባቢው፣ ጎረቤት፣ ማህበረሰቡ፣ ዙሪያው ያሉ ማህበረሰቦች። ዙሪያው ያሉ ማህበረሰቦች ስንል አክስት፣ አጎት፣ ያው ልጅ ስናሳድግ አካባቢያችን ላይ የምናገኛቸው ጎረቤት የመሳሰሉት ማለት ነው። ከዛ በተረፈ ደግሞ ልጅ ወዴት ነው የሚሄደው? ወደ ትምህርት ቤት። ትምህርት ቤትም ማንነቱን የልጅን ይቀርጸዋል። እዛ ጋም ያለው ተርቢያ የልጅሽን ማንነት በጣም በትልቅ ሚና የሚቀርጸው ይሆናል ማለት ነው። ለምን ልጆች ከኛ ጋር ከሚያሳልፉት በላይ ብዙ ጊዜያቸውን የት ነው እያሳለፉ ያሉት? በአሁን ሰዓት ትምህርት ቤት ነው የሚያሳልፉት ማለት ነው። ስለዚህ ማንነታቸውን ይቀርጸዋል። አሁን ላይ ስናይ ግን እንዴት ሆኗል? በአሁን ሰዓት ማህበረሰብና ትምህርት ቤት የምንለው ተርቢያውን ሙሉ ለሙሉ ትቷል ለማለት እንችላለን። ማህበረሰቡ ስንል ድሮ ድሮ በእኛ እድሜ እንኳን ሰፈር ላይ የሆነ ጥፋት ስታይ ጎረቤት ካየሽ እንዴት ነበር? የሚያልፍ ሰው ራሱ እኮ ዝም አይልም። ልጅ የሆነ ጥፋት ሲያጠፋ ተቆጥቶሽ መግረፍም ካለበት ገርፎሽ ነበረ የሚሄደው። አሁን ላይ ያ ነገር የለም። ምን አገባኝ የሚል አቋም ብዙ ሰዎች ይዘዋል። ትምህርት ቤት ላይም ያለው ተርቢያ ትምህርቱ ላይ ነው እንጂ focus ኡ እየሆነ ያለው ዲሲፕሊን ላይ ያለው ነገር ሙሉ በሙሉ ለማለት በምንደፍርበት ሁኔታ እየቀረ መጥቷል ማለት ነው። ስለዚህ ዞሮ ዞሮ ጫናው ወደ ማን መጣ ማለት ነው? ልጅ የማሳደግ የተርቢያው ነገር ሙሉ ለሙሉ completely ማን ላይ ነው የወረደው? ወላጅ ላይ ነው የወረደው ማለት ነው። ስለዚህ ይሄ ትልቅ ለውጥ የምንለው ይሄንን ነው። ወላጅ ብቻ እንዲጨነቅ እያደረገው ያለው ትልቁ ጉዳይ ይሄ ነው። ሌላ ድሮ ድሮ እንዴት ነው ስታድጊ ነውር ነው ይሄን ነገር አታርጊ እየተባለ እንዴት ወላጅ ራሱ የሆነ ቦታ ሄደሽ ሐታ ህፃን ልጅ ሲበላ እጁን ሲሰነዝር ወላጅ እኮ በጣም ይሳቀቅ ነበር አይደለ? ነውር ነው አታርጉ የሚባሉ ነገሮች ብዙ ነገሮች ነበሩና አሁን ላይ ነውር ለሚለው concept ልጆች ያላቸው አመለካከት completely ተቀይሯል። እንደ ባህላችንም እንደ ዲናችንም ካየነው ማለት ነው። ይሄ በብዛት ከ globalization ኑና ቲቪ ከሚያስተምረው አንጻር የኛ ሚና በጣም እየደበዘዘ ስለሄደ ነው ማለት ነው። እና ነውር የምንላቸው ነገሮች አሁን ለምሳሌ በየማስታወቂያው የሚያዩት ነገር ምንድን ነው? እርቃኗ ያለች ሴት በቃ ሁል ጊዜ ከማየታቸው ተነሳ ጭንቅላታቸው ላይ ምንድን ነው እየያዙ ያለው? አዎ ተገላልጠሽ ብትሄጂ ያን ያህል ነውር ነገር ወይንም ደግሞ የሚያስቀይም ነገር ነው ብለው ማሰብ ትተዋል ማለት ነው። እና ስለዚህ ነውር ነው ተብሎ እኛ ያደግንባቸው ነገሮች ማለት ነው አሁን ላይ ምንም ችግር እንደሌለው እያሰቡ ነው ያሉት ልጆች እና ያም ትልቅ ክፍተትን ፈጥሯል ማለት ነው። ስለዚህ ወላጅ በጣም የተርቢያ ጉዳይ እያሳሰበው ያለው ለምንድን ነው? ሙሉ ለሙሉ ጫናው ወደ ወላጁ ስለዞረበት ነው ማለት ነው። እና ያ በፊት የነበሩ ሴቶች አሁን ላይ ሙሉ ለሙሉ ጠፍተዋል ብንል ማጋነን አይሆንብንም።
እውነት ነው እንዳልሽው እጅግ በጣም ልጅን ማሳደግ እየከበደ የሄደበት ሁኔታ ነው። ለምን ቢባል አብዛኛውን ጊዜያቸውን ትምህርት ቤት ያሳልፋሉ። ከዛም ይመጣሉ፣ የሚተኙበትም በዛ ልክ ረጅም ሰዓት አለ። ያ ማለት ወላጅም ስራ ይውላልኝ፣ እናትና ልጅ ወይም ወላጅና ልጆች የሚገናኙበት እጅግ በጣም አጭር ሰዓት ነው ማለት ነው። 2 ሰዓት 3 ሰዓት ቢሆን ነው ማለት ነው። በዚህ ሰዓት ደግሞ ስልክ አለ፣ game አለ፣ ቲቪ አለ። እዚህ ሰዓት ላይ ልጅን እጅግ በጣም በጥሩ ሀል ላይ ማውጣት ከባድ የሚሆንበት ሁኔታ አለና ኡሙ ሱመያ ወደ አንቺ ልምጣና እንዳልነው በኢንተርኔት እንዲሁም በስልክ በቲቪ በሚያዩት ነገር ጥቅም እንዳለ ሁሉ እጅግ በጣም ጉዳቱ ደግሞ ከባድ ነው። በዛም ልክ ነው። ታዲያ ልጆቻችን በዚህ በሚያዩት ነገር ተጽዕኖ እንዳያድርባቸው ምን ማድረግ አለብን ትያለሽ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ማለት አንድ ነገር ሰው ልጅ አካባቢ ያለው ነገር ተጽዕኖ ያሳድርበታል። ይሄ እርግጥ የሆነ ነገር ነው። ግን ልጆቻችን እንትን እንዲኖር ሚዛን እንዲኖራቸው፣ ይሄኛው ጥሩ ነው አይደለም የሚለው ሚዛን እንዲኖራቸው ተርቢያ ስናረጋቸው ወይንም ስናሳድጋቸው አራት ነጥቦችን እንትን ማድረግ አለብን። ተርቢያችን ማጠቃለል አለበት እነዚህ አራት ነጥቦችን ማለት ነው። አንደኛ ምንድነው? በኢማንና በዲን ማለት ነው እውቀት እንዲኖራቸው። አሁን አንዳንድ ሰው ልጄን በተርቢያ አሳደግኩ በዲን አሳደግኩ ሲል ቀጥታ ምንድነው የሚያስበው? ቁርአን አስተማሪ ይቀጥርለታል፣ ቁርአን ይማራል፣ ሌላ ነገር ግን አያስተምሩም። ይሄ ነው በዲን ቁርአን አስቀርቼ እኮ ነው ያሳደግኩት፣ እንዴት ልጄ እንደዚህ ይሆንብኛል ይላሉ። ቁርአን መቅራት ማለት ውስጡ ያለው ነገር እየገባው አይደለም።
Just አረብኛው ነው የሚያነበው እንጂ ምንም ተርቢያ እያደረግነው አይደለም። ቁርአን መቅራት ጥቅም የለውም ማለት ሳይሆን ጥቅም አለው። ለልጃችን ያው ማስተማር ያለብን ነገር ነው። ግን እስልምና ራሱ ምን ይላል ስለ አቂዳ? መጀመሪያ አቂዳ ነው፣ እምነት። አሁን እዚህ ሀገር ብዙ አይታይምና ነው እንጂ አረብ ሀገር ላይ ማለት ነው ብዙ ልጆች በኢልሃድ እየተጠቁ ነው። ኢልሃድ ማለት አላህ የለም ብለው ያምናሉ። ወይንም ሂጃብ ለምን እለብሳለሁ፣ ሂጃብ ማን ነው ዋጅብ ያለው እያሉ በጣም እየተቸገሩ ነው ወላጆች። ግን ወላጅ አሁን ልጄን በዲን አሳደግኩኝ ብሎ ነው የሚያስበው። ስለዚህ መጀመሪያ አቂዳ ማስተማር፣ አላህ ሱብሓነሁ ወተዓላ ፍጥረቱን እንደማይመስል፣ የሁሉም ነገር ፈጣሪ መሆኑን፣ ማየቱን መስማቱን የኛን እንደማይመስል የሚለውን ነገር ለልጆቻችን አስረግጠን ከህፃንነት ጀምሮ በሚገባቸው፣ አይገባቸውም አይባልም ህፃናት፣ ከህፃንነት ጀምረን ከዚህ በፊትም አንስተነዋል፣ ማስተማር አለበት ወላጅ ማለት ነው። ከዛ ላይ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማስተማር፣ ስለ አንቢያዎች ማስተማር፣ ማስተማር ስንል ደግሞ ከነ ቂሳውም አንድ ላይ ከነ ታሪኩ በቃ ስለ ዲነል ኢስላም ትክክለኛ የሆነ እውቀት ማግኘት አለበት። አሁን ብዙ ያጋጥመኛል፣ አንዳንድ ሰዎች እናትና አባቴ ሙስሊም ናቸው ግን ምንም ለጥያቄ መልስ ስላላገኘሁኝ በቃ ሃይማኖት የለኝም የሚል ሰዎች አሉ። አሁን እናትና አባት አላስተማሩትም ማለት ነው። ግን በትክክል ሁሉም ነገር ከተማረ ለሚመጣለት ጥያቄ ሁሉ ማግኘት ይችላል፣ መልስ ማግኘት ይችላል። እና ዲኑን በትክክል ማስተማር የሚለው በጣም አንደኛው ዋነኛው ነገር ነው። ለምን እንዳልሽው አሁን አንድ መጥፎ ነገር ሲያይ ወይንም አንድ ነገር ሲያይ ይሄኛው ሰውዬ በቃ ሚዛን አለው፣ መርህ አለው፣ ይሄኛው ትክክል ነው አይደለም ብሎ መለየት ይችላል። ሁሌ እኮ ወላጅ ከልጁ ጋር አጠገብ አይኖርም አይደለ? ምንድነው ትምህርት ቤት ይሄዳል፣ አንቺ አጠገቡ የለሽም፣ ዩኒቨርሲቲ ይሄዳል፣ ከዛ ለስራ አለ ምን አለ እና መርህ እንዲኖረው guide የሚያደርገው ነገር እንዲኖረው ግዴታ ዲን ማስተማር አለባቸው። አንደኛ። ሁለተኛ ደግሞ
እዚህ ጋር ምን አለ መሰለሽ፣ ብዙ ጊዜ ወላጅ ላይ ያለው ችግር አሁን ገና ልጅ አይደለም። ብዙ ጊዜ በጣም ልጆች ወጣው የሚያዩት ነገር ጨዋታም ላይ ስድብ ምናምን ነገር እየያዙ ግን ለማስተማር ኧረ አሁን ይሄ ምን ይይዛል ይላል። ትንሽ ደግሞ ከፍ ሲል ደግሞ ምን ይላሉ መሰለሽ፣ እንግዲህ ወጣት ነው ራሱ የሚሆነውን ያውቃል ይላሉ። ይሄ ነገር በዲን ላይ መሆን እንደሌለበት ነው እዚህ ጋር አሁን የምንረዳው ማለት ነው።
አዎ፣ በዲንም በምንም ነገር አንቺ ነሽ አንቺ ወልደሽ እስካመጣሽ ድረስ፣ ራሱን በደንብ እስከሚያውቅ ድረስ ማለት ነው፣ ጥሩና መጥፎ እስከሚለይ ድረስ አንቺ ነሽ መምራት ያለብሽ። እና ህፃን ልጅ በደንብ ይገባል። እንደ ህፃን ልጅ ራሱ አይገባቸው የሚለው ነገር ይሄ እነሱን መናቅ የለብንም። በደንብ አብሶ የአሁኑ generation በጣም ነው የሚረዳው፣ በጣም ከምታስቢው በላይ። እና ከህፃንነት ነው ልጅን እንትን በዲንም በሌላ ነገርም ማስተማር። ሌላ ደግሞ ሒርፋ ማስተማር። ሒርፋ ማለት ይሄ እንደ እጅ ስራ አይነቶች፣ የእጅ ሙያዎች አሉ አይደል? ይሄም በጣም አስፈላጊ ነው። ለትምህርት ቤት እንደምንጨነቀው ሁሉ ለዚህም መጨነቅ አለብን። ለምን መሰለሽ? አንደኛ አንድ ሰው በአንድ ነገር በትክክል አሳምሮ መስራት ሲችል የሆነ ለራሱ ያለው አመለካከት ይቀየራል። Self confidence ብለው በራሱ ይተማመናል ልጁ ማለት ነው። እና በቀላሉ አሁን ትምህርት ቤትም ቢሆን ሰፈር ላይ ያሉት አንዳንድ መጥፎ ልጆች አሉ የሚሳደቡ ምን የሚሉ፣ በእነሱ በቀላሉ አይጠቃም። እንዲሁም መጥፎ ሰዎችም ቶሎ ተጽዕኖ አያደርጉበትም። አሁን አንዳንድ ካየሽ ልክ ጓደኛ ይዝና ይቀየራል አንዳንድ ልጅ። ለምን ነው እንዴት ነው ለራሱ ጥሩ አመለካከት የለውም፣ ለጓደኛው ጥሩ አመለካከት አለው፣ እሱን መምሰል ይፈልጋል።
እሱ የሚለውን ነገር
የሚለውን ነገር ያደርግለታል። ግን ይሄኛው አሁን በዚህ ነገር ጎበዝ ነው ምንድነው የሚባል ከሆነ ለራሱ confidence ስላለው አንድ ሰው አንድ ነገር ሲለው ማሰብ ይጀምራል። ይሄ ትክክል ነው አይደለም የሚለው ነገር ማመዛዘን ይችላል። ግን ለራሱ ጥሩ አመለካከት ከሌለው ሰው ባለው ነው በቀላሉ የሚመራው ማለት ነው። ስለዚህ ይሄኛው የእጅ ሙያ የምንለው ነገር ከትምህርት ሌላ፣ የእጅ ሙያ ስንል ግዴታ በእጅ የሚሰራ አሁን ኮምፒውተርም ሊሆን ይችላል፣ ምን ልበልሽ ስፌት ሊሆን ይችላል፣ ካራቴ ሊሆን ይችላል። ብቻ በሆነ ነገር ልጆቻችንን እንደ ችሎታቸው ማለት ነው ማሳደግ አለብን በዚህ ማለት ነው። ሶስተኛው ደግሞ ሁሌ ልጃችን ማበረታታት እና ማሞገስ። ማበረታታት ስንል ጥፋት እንኳን ቢያጠፉ፣ ብዙ ጊዜ ጥፋት ሲያጠፉ ወላጅ ነው የሚያደርገው፣ ይቆጣል፣ አንዳንድ ደግሞ ይሳደባል፣ አንዳንድ ደግሞ ይማታል። በቃ አይደለም፣ ጥፋት ሲያጠፋ ራሱ ማበረታታት አለብሽ። እንዴት ነው የምታበረታችው? እንዴ ባለፈው በአሪፍ ሰርተው ነበር፣ ዛሬ ደግሞ ተበላሸብህ፣ በቃ በሚቀጥለው ታስተካክላለህ። ወይንም ለምሳሌ አሁን ውሃ አምጣልኝ አልሽው፣ ለምሳሌ ውሃ ስጠኝ ስትይው ውሃ እንዴት ነው የሚሰጠው? እንደዚህ ነው የሚሰጠው። ለምሳሌ እሱ እዚህ ጋር አስቀምጦ እንደዚህ ሰጠሽ። አሁን አልተደፋም፣ ምሳሌ ነው የምልሽ። አሁን ይሄ አለመደፋቱ ምንድን ነው? ችሎታ ነው አይደለ? እንዲህ ሲገርም አንተ balance ህ በጣም ይገርማል፣ ግን ሲሰጥ ግን እንዴት ነው የሚሰጠው? በእጅ ነው፣ እሺ ስነ ስርዓት አይደለም ብለሽ እያበረታታሽ ነው ማስተማር ያለብሽ። ማሞገስ የምንለው ደግሞ እንዴት ነው? ጥሩ ነገር ሲሰራ ታሞግሸዋለሽ። ማበረታታትና ማሞገስ ይለያልና ልጅ ሁሌ ይሄኛው ነገር መስማት መቻል አለበት። ለምን መሰለሽ? አሁን አንዳንድ ልጆች እንዴት ነው ሁሌ ጥፋት ጥፋት የሚበዛባቸው ልጆች በተፈጥሯቸው ማለት እና ቤትም ቤት ይቆጡታል፣ ትምህርት ቤትም ይቆጡታል። ከዛ በኋላ አንድ መጥፎ ሰው ሲያገኘው ካሞገሰው ቀጥታ ወደ ማን ነው በቃ የሚሄደው? ወደዛኛው ነው። ለምን? ይሄኛው ነገር አልሰማማ በቃ። ግን አንቺ ሲያጠፋም ሲሆን እንኳን አጠፋህ ማለት አይደለም እኮ፣ ግን እያበረታታሽ መቆጣት፣ እያበረታታሽ መቆጣት። ይሄ በቃ እሱ አሁን ሙገሳ የሚለውን ነገር ጠግቧል፣ ሰምቶ ጠግቧል። እና ሌላ ሰው አሁን ሌላ ሰው መጥቶ ሲያሞግሰው በቀላሉ ምን አይሆንም፣ አይታለልም ማለት ነው። እና ይሄ በጣም በጣም ትልቅ ነጥብ ነው። ብዙ ጊዜ እኛ ወላጆች ምንዘነጋው ነገር ነው።
ባህል ላይ
በቃ ግረፈው ቀጥቅጠው ነው። እና ይሄ ማለትም እንትን ተርቢያ ማለት እንትን ራሱን የቻለ ትምህርት ነው። ብዙ ወላጆች ይሄ ላይ እንትን የላቸውም፣ እውቀቱ የላቸውም።
ደግሞ ቁጣ ነው የሚቀድማቸው።
አዎ፣ ደግሞ generation ኑ ተቀይሯል። ገባሽ? አሁን የድሮ ብትመቺው ምን ብትይም ይቀበላል። አሁን ግን ቤቱን ጥዬልሽ እሄዳለሁ የሚል generation ነው ያለውና ያው ኪሳራው ለማን ነው? ለኛው ነው ሁለቱም ጊዜና እንዴት አሳድጋለሁ የሚለው ነገር ይሄ ራሱ ቁጭ ብለሽ መማር ያለብሽ ነገር ነው፣ ተርቢያ የሚባለውን ነገር። አራተኛ ደግሞ ልጅ ሲያድግ አርአያ ይፈልጋል። አርአያ ስንል role model የምንለው በቃ ይሄን ሰውዬ መምሰል እፈልጋለሁ የሚለውን ነገር ያስፈልገዋል። አሁን አንዳንድ ቤት ላይ ካየሽ አባትየውም ጎበዝ ነው፣ እናትየውም ጎበዝ ናቸው። አንዳንድ ቤተሰብ ላይ ደግሞ አባትየው ጎበዝ ነው፣ እናትየው ምንም አትሆንም። በቃ ልጅ ለማሳደግ እንደ ምሳሌ የምትሆን አይደለችም። አንዳንድ ቤት ላይ ሁለቱም ደንታ የላቸውም። በቃ ልጅ የሚያሳድገው ማን ነው? ሰራተኛ ነው። ኋላ ዞር ብሎ ልጃቸውን የማያዩ፣ ለልጆቻቸው ጊዜ የማይሰጡ፣ እነሱም ጥሩ ሀል ላይ የሌለው ሰላት ማይሰግድ ምን የማይል ምናምን እዚህ እንደዚህ የሚሆንበት case አለ። ግን እንደ አርአያነት እስከ 8 ዓመት ባለው ጊዜ ማን ነው በጣም ተጽዕኖ የሚያሳድረው? እናት ናት። እና ይሄ አርአያ ስንል በብዙ መንገድ አርአያነት ማየት እንችላለን። በዲን ለምሳሌ ሰላታቸው ልጃቸው እያየ ይሰግዳሉ ወይ? ሱብህ ተነስቶ ይሰግዳሉ፣ ቁርአን ይቀራሉ ወይ? ዚክር ያደርጋሉ ወይ? በሌላ በኩል በጸባይ ራሱ ስናይ አባት ሲናደድ ምን አይነት እንትን ነው የሚወስደው? ምንድነው አሁን ለምሳሌ ወጥ ይደፋል፣ እቃ ይሰባብራል፣ የሚያሳየው reaction ማለት ነው። እናት ስትናደድ እንዴት ናት? ባሏ ላይ ትጮሃለች ወይ ወይ ትሳደባለች ወይ? ይሄን ሁሉ ምንድነው ልጅ ከመናገር የበለጠ በማየት የሚለምዳቸው ነገር ናቸው። አዎ፣ ሁሉም ነገር አይ ሁሉም ነጥብ ላይ ልጆች ምን ያስፈልጋቸዋል? Role model ያስፈልጋቸዋል። ብር ላይ ራሱ አሁን አባትየው እንዴት ነው? ቆጣቢ ነው። ቆጣቢ ስልሽ ያለ አግባብ ያወጣል ወይስ አያወጣም? እናትየውስ አባትየው ለፍቶ የሚያመጣውን ብር እንዴት ነው የምትጠቀመው? ለምሳሌ ባክን እሱ ያመጣ የለ እንዴ እንትን አድርገው ምናምን የምትል ከሆነ ለልጁ ጥሩ አመለካከት አይደለም። እና በሁሉም ነገር ልጅ ምን ይፈልጋል? አርአያ ይፈልጋል። እና ምን ይባላል፣ የሆነ ጥናት በተሰራው ላይ ቁጡ የሆነ ልጅ፣ በጣም አሰቢ የምንለው በቃ የሚሳደብ ቁጡ የሆነ ልጅ በብዛት ህፃናት ላይ እንደሱ አይነት ባህሪ የሚታይባቸው 90% እናትየው ምን እንደሆነች ያመላክታል፣ ቁጡ እንደሆነች ያመላክታል። አሁን ስትቆጪ ሁሌ የምትጮሂበት ከሆነ እሱም በቃ ቀጥታ ሲናደድ ምንድነው የሚማረው? ስትናደድ መጮህ ነው ያለብህ የሚለውን ነው ትምህርት የሚወስደው፣ ይጮሃል ማለት ነው። ልክ እናቴ አሁን አንዳንድ ሰዎች ልክ ሲናደዱ እቃ መወርወር እንትን የሚፈጥናቸው አሉና እንደሱ ከሆነ በቃ ስትናደድ ንዴት እንዴት ነው መግለጽ ያለብህ? እቃ በመወርወር ነው የሚለው ልጁ ይሄ ነው የሚረዳው። በኋላ እያደገ በራሱ አንዳንድ የሚያስተካክለው ነገሮች ይኖራሉ። ግን ልጅ ሲያድግ ግዴታ የሚፈልገው ይሄ ነው። አዎ፣ ለዚህ እነዚህ አራት ነጥቦች ማለትም አንደኛ በዲንና በኢማን ማሳደግ ልጁን በትምህርቱ ማለት ነው እየገባው፣ ሁለተኛ እንትን ማስተማር፣ ይሄ ሕርፋ የምንለው ምንድነው የእጅ ስራዎች የምንላቸው ማለት ነው። ሶስተኛ ማበረታታት ማሞገስ፣ አራተኛ ደግሞ ለልጁ role model ወይም አርአያ የምንለው ነገር። እነዚህ አራት ነገሮች ከተሟሉ ኢንሻአላህ ልጃችን ያው ጥሩ አስተዳደግ ይኖረዋል ማለት ነው።
አዎ፣ ያው ከሷ በተጨማሪ ደግሞ አሁን ጊዜ ላይ ልጆቻችን እንዴት ናቸው? ነገሮችን ቀድመው ለማወቅ በጣም ጉጉት አላቸው እና ነገሮችን እኛ ቀድመን መንገር መቻል አለብን። አሁን እንዴት ነው እድሜያቸው ትንሽ ከፍ እያለ ሲመጣ በጣም ብዙ ጥያቄ ያስነሳሉ።
እያየን እድገታቸውን እኛ ደግሞ አንዳንድ ነገሮችን ቀድመን መናገር አለብን። ቀድመን መናገር አለብን ስንል ልጅ ጭንቅላቱ ባዶ ነው፣ ክፍት ነው። የሰጠሽውን ነው የሚቀበለው። በተለይ በተለይ ደግሞ መጀመሪያ የሰማውን ነገር እድሜ ልኩን አምኖ የሚያድግበት ሁኔታዎች አሉ ማለት ነው። እና አሁን ለምሳሌ sensitive የሆኑ issue ዎች አሉ። ለምሳሌ ለአቅመ አዳም መድረስ የሚለው ነገር፣ ግንኙነት የሚለው ነገር እድሜያቸው አምስተኛ አራተኛ ክፍል ሲደርሱ ይሄን ነገር ለማወቅ ያላቸው ጉጉት ይጨምራል። ስለዚህ በአሁን ጊዜ ብዙ ነገር አለ፣ በብዙ መንገድ ማወቅ ይችላሉ። እንዳልሽው ቅድም ልጅ ናቸው እኮ እኛ የምንለው ነገር አለ። ለወላጅ ብዙ ጊዜ ልጅ ሆነው ነው የሚታዩት። ግን ነገሮችን ምን ሲያደርጉ እናያለን፣ በማይገባ ምንጮች ሲያገኙና ሲማሩ እናያለን ማለት ነው። ስለዚህ እንደዛ እንዳይሆንብን ደግሞ አብዛኛውን ነገሮች እኛ ራሳችን እድሜያቸውን ባማከለ ሁኔታ እድገታቸውን አገናዝበን አስቀድመን መንገር መቻል አለብን ማለት ነው። እሱ ብቻ አይደለም፣ negative የሆኑ ነገሮችን ደግሞ መገሰጽ እንዲለምዱ፣ ማውገዝ እንዲለምዱ ማስተማር መቻል አለብን ማለት ነው። ለምሳሌ ማስታወቂያ ላይ የተከፋፈተ ልብስ ያደረገች ቆንጅዬ ሴት ቢያዩ ቆንጆ ናት አይደለ፣ ታምራለች፣ ግን ሂጃብ ብታደርግ ሙሉ ልብስ ብትለብስ ደግሞ ይበልጥ ታምር ነበር። እንዴት ነው ስህተት የሆኑ ነገሮችን ለራሳቸው ጀጅ እንዲያደርጉ፣ ለራሳቸው እንዲያስተውሉ እንድናስተምራቸው ማለት ነው። ወንድና ሴት ሲጨባበጥ ካየን አያቸው አይደለ፣ ይሄ ነገር ሐራም ነው፣ አይደረግም። ወንድ አጅነቢይ የሆነን ወንድ መጨበጥ ሐራም እንደሆነ እንዲያውቁ። ለምን እኛ ቀድመን እንዲያስተውሉ ካላደረግናቸው ዞሮ ዞሮ የዛ ነገር ምንድን ነው የሚሆኑት? ተጠቂ ነው የሚሆኑት። ወይንም ደግሞ ያንን ነገር እንደ ጥሩ ነገር አይተው ሊያልፉት ይችላሉ፣ እንደ ቀላል ነገር አይተው ሊያልፉት ይችላሉ ማለት ነው። ስለዚህ ስህተት የሆኑትንም ነገሮች normal ነገር መስሏቸው እንዳይቀበሉና እንዳያድጉ ምን ማስተማር አለብን? ከስር ከልጅነታቸው ጀምረን
እንዲነቅፉ፣ መንቀፍ ማለት ነው አይደለ?
እንዲነቅፉ ማስተማር መቻል አለብን። ከዛ በኋላ አንቺ ዝም ብለሽ እንኳን አንድ ቦታ ይዘሻቸው ብትወጪ ይሄ እንዲህ ነው፣ ይሄ ስህተት ነው፣ ይሄ ጥሩ ነው እያሉ ራሳቸው ምን ማድረግ ይለምዳሉ ማለት ነው፣ መፈረጅ ይለምዳሉ ማለት ነው። ስለዚህ በጣም ትኩረት ልናደርግበት የሚገባው ሌላው ተጨማሪ ነጥብ ደግሞ ምንድን ነው? ነገሮችን ቀድመን ከኛ አፍ ቢሰሙት፣ ቀድመው ከኛ ከወላጆቻቸው ቢሰሙት አንደኛ ትክክለኛ የሆነ መረጃ ያገኛሉ። ሁለተኛ ደግሞ እድሜያቸውን በሚመጥን መልኩ ያውቁታል። ሶስተኛ ያ ለማወቅ ያላቸው ጉጉት ወደ መጥፎ ሊስባቸው የሚችለው ጉጉታቸውን ገደብንላቸው ማለት ነው። ስህተቶችን ደግሞ የሚነቅፉ ከሆነ አያሳስብሽም፣ የትም ቦታ ሄደው ይህ ነገር ቢያጋጥማቸው ስህተት መሆኑን ያውቃሉ፣ ይርቁታል ማለት ነው።
ስለዚህ በቁጣ ሳይሆን አሁን አንዳንድ ወላጅ እንዴት ነው፣ ይሄን አታድርግ መጥፎ ነው ካልሽው ለምን ነው መጥፎ የሆነውን ነገር ካላወቀ ማለት ነው አንቺ በሌለሽበት ጊዜ ያኛውን ነገር የመስራት እድሉ በጣም ከፍ ያለ ነው።
አዎ፣ በተፈጥሯቸው ደግሞ ልጆች የከለከልሻቸው ነገር ለማወቅ ያላቸው ጉጉት ጭራሽ ይብስባቸዋል። ማለት አድርጉ ከምትያቸው አታድርጉ የምትያቸው ነገር ላይ ነው ትኩረታቸው የሚበረታውና እንዳልሽው ምንድነው መሆን ያለበት? ስንነግራቸው በእድሜያቸው ልክ አብራርተን ይሄ ነገር ለምሳሌ ዚና ሐራም ነው ካልሻቸው ዚና ሐራም የሆነው ለዚህ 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 ጉዳይ ነው፣ ዚና ማለት እንዲህ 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 ነው ብለሽ መንገር መቻል አለብን። አሁን ብዙ ወላጅ አንቺ ባለጌ ደግሞ አሁን ደግሞ የመጠየቅ ጀመርሽ እንዲህ ነው reaction ኣችን። እንዲህ ሲሆን ቀጥታ ምንድን ነው የሚሆኑት? ወላጇን መጠየቅ ትተውና ወይ ወደ ቤት ሰራተኛዋ ትሄዳለች፣ ወይ ወደ ጓደኛዋ ትሄዳለች፣ ወይ ወደ ሌላ ምንጭ ይሄዳሉ ማለት ነው። በዛ ሰዓት የተነገራቸውን መረጃ ደግሞ ሙሉ በሙሉ ነው የሚቀበሉት። ስለዚህ እኛም ልጆቻችንን እንገፋቸዋለን። ከዚህ በኋላም ሌላ ነገር እንኳን ለማወቅ ፈልገው ቢያስቡ እኛ ጋር መጥተው አይጠይቁንም። ያ ትልቅ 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 ምንድነው crisis ነው፣ በጣም ትልቅ ጥፋት ነው። ስለዚህ በእድሜያቸው መጥነን ነገሮችን መንገር መቻል አለብን። በነገራችን ላይ እነዚህን ጥያቄዎች ማንሳታቸው ብልግና አይደለም። ብዙ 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 አሁን እኔም በራሴ በቤቴም ማለት ትደነግጫለሽ። ልጅሽ ገና ሕፃን ነው ብለሽ እያሰብሽው የዚህ አይነት ጥያቄ ሲያነሳብሽ ትደነግጫለሽ። ግን ያኔ ደንግጠን የምናወራው ነገር ምንድነው ልጆቹ ላይ የሚቀረጽባቸው ነገር ይሆናል። ስለዚህ በጣም አንደኛ ራስን መያዝ ይጠይቃል። እኛ እንደ ወላጅ ደግሞ ሁሌ ዝግጁ ሆነን መጠበቅ ይኖርብናል። እንዳልሽው ወላጅነት መውለድ አላህ የሚሰጥሽ ነገር ነው፣ ግን ማሳደጉ ጥበብ ይጠይቃል፣ እውቀት ይጠይቃል። ብዙ ወላጅ ከእናት ከአባቱ ሲወርድ ሲወራረድ ያየውን ነገር ነው የሚተገብረው እንጂ እንዴት ነው ልጄን ማሳደግ ያለብኝ ብሎ ተጨንቆ ራሱን እውቀት ወደ መፈለግ አይገፋም። ስለዚህ እውቀቱ እንዴት ነው ልጃችንን የምናሳድገው የሚለው ደግሞ እውቀት በጣም ስለሚያስፈልገው እኛም ራሳችን መፈለግ ይኖርብናል እውቀቱም ማለት ነው።
ትክክል ነሽ። እዚህ ጋር በጣም ብዙ ወላጅ ምን አለ መሰለሽ፣ ልክ እንደጠቀሽው ነው። ጭራሽ እንኳን ልጁን ሊያስተምር እሱ ለራሱ ምን ማድረግ እንዳለበት የማያውቅ ብዙ ሰው አለ። ለምሳሌ ቅድም እንደጠቀሽው አጅነብይ ጋር በተያያዘ ጉዳይ እንዴ ተነሽ ተነሽ ዘይሪ ዘይሪ እያለ ለራሱ ልጅቱ ተምራ ከፍ ብላ እንኳን ማለት ነው አውቃ ራሷን እየጠበቀች የሚያሳጣ ወላጅ አለ። ገብቶሻል? ራሱ እንኳን የማያውቅ ማለት ነው ምን ማድረግ እንዳለበት። ይሄ ትልቅ እንትን ነው፣ ጉድለት ነው። መማርም አለብን ማስተማርም አለብን ማለት ነው ልጆቻችን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እየተከታተላችሁት የምትገኙት ሴትነት የተሰኘውን ፕሮግራማችን ነው። ከአፍታ ቆይታ በኋላ እንመለሳለን። መልካም ተመልሰናል ተመልካቾቻችን። እንግዲህ ከረፍት በፊት የወላጅ ኃላፊነት እጅግ በጣም ሰፊና ከባድ እንደሆነ ስናወራ ቆይተናል። ሱብሃንአላህ፣ አሁን ያለንበት ጊዜ ምን እንደማለት ነው? ምሳሌውን ስንጠቅስ አንድ ሰው ግንባታ እየገነባ 1000 ሰው መጥቶ እንደማፍረስ ነው። እዚህ ጋር ልጅሽን ትቆጭና እዚህ ጋር ትመክሪና ተርቢያ ላድርግ ብለሽ ትሞክሪና ዘወር ስትይ ቲቪ ላይ የሆነ ነገር ሲያይ ታያለሽ። ዘወር ስትይ ስልክ ላይ፣ ዘወር ስትይ ጓደኛ ላይ እጅግ በጣም ከባድ የሆነበት ወቅት ነው። እንዲሁም በዚህ ጋር ተያይዞ እጅግ በጣም ብዙ ወላጆች ልጄ በስልክ ሱሰኛ ሆነብኝ፣ ቲቪ ጋር እጅግ በጣም ሱሰኛ ሆነብኝ እያሉ ቅሬታ ሲያቀርቡ ይሰማል። ለዚህ መፍትሄው ምንድን ነው ትያለሽ እሙ ማርያም?
ከመፍትሄው በፊት ሰበቡ ምንድን ነው ብንል የተሻለ ይሆናል። ሙሉ ለሙሉ ለዚህ ጉዳይ ተወቃሽ የሚሆነው ወላጅ ነው። ለዚህ ሱስ ተጋላጭ እንዲሆኑ የሚያደርጋቸው ወላጅ ነው። ለምን አሁን ብዙ ቤት ካየን፣ ከየራሳችንን ቤት ከጀመርን ቲቪን እንደምን እያየነው ነው? እረፍት ለኛ ለወላጅ እረፍት ማግኛ፣ ከብዙ ጭቅጭቅ የሚያድንን ነገር፣ ከልጆቻችን ጋር ከመነጋገር፣ ከመጨቃጨቅ፣ ከመነዛነዝ በቃ በጣም የሚያድንን ነገር አድርገን ዋነኛና ግንባር ቀደም ተመራጭ የተርቢያ መሳሪያችን አድርገነዋል፣ ቲቪም ማለት ነው። ከዛ በኋላ ደግሞ ተመልሶ ልጆቹ ላይ እጅ መሰንዘር ተገቢ አይደለም። ማለት እነሱ ላይ ማመልከት ተገቢ አይደለም። ሱሰኛ ናቸው ወይ? አዎ ናቸው። በጣም ብዙ ቤት ላይ አብዛኛው ልጅ፣ ሁሉም ባልል እንኳን አብዛኛው ልጆች የቲቪ ሱስ አለባቸው። ሱሱን ያጋለጥናቸው ለሱሱ እኛው ራሳችንን ወይንም ደግሞ የኛ ኢህቲማም ማነስ፣ የወላጅ ኢህቲማም ማነስ ነው። የወላጅ attention ለልጆቹ በቂ ተገቢ ሰዓት አለመስጠት ነው ልጆቹን ለዚህ የዳረጋቸው ማለት ነው። ይሄ ስንል በጣም ትልቁ ቀይ መብራት ወይንም ደግሞ በጣም ትልቅ ሊያሳስብ በሚገባ ጉዳይ ምንድን ነው? ልጆቻችንን እያሳደገልን ያለው ወይንም ደግሞ የተርቢያውን ስራ እየሰራ ያለው ቲቪ ላይ የሚያዩት ነገር ነው ማለት ነው። ቲቪ ላይ የሚያዩት ነገር እንደምታውቁት ነው። ሐታ ህፃን ሆነው በምስል የታጀበ በሙዚቃ የታጀበ ነገር ነው የሚቀርብላቸውና የሚስባቸው ነገር ነው። ሲጀመር መሳብ ብቻ አይደለም ደግሞ ይቀበሉታል፣ ያምኑበታል። ከዛ ወዲህ አንቺ የፈለግሽው ብታወሪ የእኛ ንግግር እንዴት ነው የሚሆንባቸው? ደረቅ ንግግር፣ ማይስብ ጭቅጭቅ፣ በቃ የእኛን ንግግር ራሱ ለማዳመጥ ፍላጎቱ አይኖራቸውም። ይሄ ቲቪ ደግሞ ዲዛይን ተደርጎ እንዲህ እንዲመስጥ ተደርጎ target አድርጎ የሚሰራበት የራሱ ዓላማ አለው እና ብዙ ቤት ስትሄዱ እንዴት ነው የሚሆነው? ያንን ነገር ነው ተቀብለዋል፣ እጅ ሰጥተዋል ልጆቹ። እነዛን ለመሆን ነው የሚጥሩትም የሚያደርጉትም ነገር ቲቪ ላይ ያዩትን ነገሮች ነው የሚያደርጉት። እንዳልሽው ልጆች role model ያስፈልጋቸዋል ብለናል አይደለ?
ቲቪ ነው የሆነው አሁን ማለት ነው።
ቲቪ ላይ የሚያዩት ገጸ ባህሪያቶች role model ኦቻቸው ናቸው። ስለዚህ እነዚህን ልጆች ከዚህ ሱስ ማውጣት በጣም ከባድ ይሆናል ማለት ነው። መጀመሪያውኑ ምን አለማድረግ ነው፣ በዚህ ደረጃ ልጆችን አለማጋለጥ። ቲቪ አንዳንድ ቤተሰብ ቤት እኮ የለም አይደለ ጭራሽ። በጣም የሚገርማችሁ ደግሞ እሱ ብቻ ሳይሆን ዋና የቲቪ ፕሮግራም የሚያዘጋጁ የሚያቀነባብሩ ሰዎች በዓለም ደረጃ ካየነው ቤታቸው ለልጆቻቸው ቲቪ አያቀርቡም። ጭራሽ ቲቪ ቤታቸው አያስገቡም። እና ይሄ መሳሪያነቱ ለማን ነው? በብዛት target የተደረገው የሙስሊምን ልጆች መንገድ ለማስወጣት ነው። አሁን ላይ እሱ ብቻ ሳይሆን በጣም የሚያስጠሉ ነገሮች ልጆች በ normal ሁኔታ እንዲወስዷቸው በጣም በትንንሽ እድሜያቸው እየተሰጣቸው ነው ያለው። ወንድና ወንድ፣ ሴትና ሴት ወላጅ መሆናቸው normal በማታስቢው
ይሄ nursery music ተብሎ የሚመጣው ላይ አሁን እናትና አባትም ወንድና ወንድ አድርጓቸው ያመጣቸዋል። ህፃን ልጁ ይሄን ያየ normal ነው ብሎ እንዲያድግ ማለት ነው።
አሁን በእኛ ሀገር ደረጃ በጣም አሳሳቢ አይደለም ምናምን እያልን እናስባለን አይደለ? ግን ቤታችን ላይ ያለው ቲቪ ልጆቻችንን ይሄን ነገር እያስተማራቸው ነው ያለው። ነገ ወንድና ወንድ ተያይዞ ሲሄድ normal ነው የሚመስለው። ይሄ generation አይቃወምም ማለት ነው። ይህን ጉዳይ ጭንቅላቱ ከልጅነቱ ጀምሮ እያየው ስለሚመጣ ይቀበለዋል። ስለዚህ በጣም ብዙ መርዝ የሆኑ ነገሮች አሉ። እኛ የራሳችንን እረፍት ለነገሮች ጊዜ ማግኘታችንን አይደለም ማየት ያለብን፣ የሚያዩት ነገር ደግሞ ምንድን ነው የሚለውን ነገር ማስተዋል በጣም ያስፈልጋል ማለት ነው። ስለዚህ ማለት ነው ሙሉ ለሙሉ ነገሮችን ቲቪ ላይ መጣል በጣም አስጊ የሆነ ነገር ነው ለእኛ ለራሳችን ለልጆቻችንም ማለት ነው። እኛ እረፍታችንን ነው አይደል የምናየው። በቃ አርፈው ተቀመጡልኝ፣ እዛ ቲቪ ላይ ተሰክተዋል። እኛ የፈለግነውን ነገር ሁላ ለማድረግ ጊዜ ልናገኝ እንችላለን፣ ወይንም ደግሞ ሰላም የሆነ ረብሻ የሌለበት ሰዓት ልናሳልፍ እንችላለን። ያ አይደለም መሆን ያለበት። እያንዳንዱ ሰው ቤት ውስጥ ምን ሊኖረው ይገባል? ህግ ሊኖረው ይገባል። የምናዘው ደግሞ እኛ መሆን አለብን፣ ወላጆች መሆን አለበት። ይሄን እዩ ይሄን አትዩ የሚለው ወላጅ መሆን አለበት። ከዚህ ሰዓት እስከዚህ ሰዓት እንጂ አትዩ የሚለው ወላጅ መሆን አለበት ማለት ነው። እና በሰዓት አንደኛ መገደብ ይኖርብናል። በጣም በሰዓት መገደብ ይኖርብናል። ዝም ብለን አብርተን ቀኑን ሙሉ መተው ይሄ ትልቁ የወላጅ ጥፋት ነው ማለት ነው። እና አንደኛ በሰዓት መገደብ ይኖርብናል። በተጨማሪ ከ2 ዓመት በታች ከሆኑ ልጆቻችን ጭራሽ ለ screen ባናጋልጣቸው ጥሩ ነው። ማየት አያስፈልጋቸውም። በቃ ለምን ይሄ እድሜያቸው በጣም sensitive የሆነ እድሜ ነው። ነገሮችን በማየት የሚማሩበት እድሜ ነው። ከንግግር ይልቅ በአይናቸው በሚያዩት ነገር ነው የሚማሩት። ስለዚህ ይሄ እድሜ ላይ የሚያዩት ነገር በጣም ወሳኝነት አለው። ያንን ቲቪ ላይ የሚያዩትን ነገር እያዩ የሚያድጉ ከሆነ አሁን እንዴት ነው ይሄ ከ reality ው ጋር ከዋናው ከዓለማቸው ጋር ማግባባቱ ይቸግርሻል። እነሱ የሚያውቁት ነገር ምንድነው የሚሆነው? ይሄ ካርቶን ፊልም ላይ ያለ በቃ በምናብ ያሉ ነገሮችን ነው የሚያውቁትና ያን እውነት ነው ብለው የማመን ነገር ይመጣል። ከዛ ባለፈ ደግሞ እነዛን የሚያደርጉትንና እነሱ የሚተገብሩትን ነገር ነው ማድረግ የሚጀምሩት ማለት ነው። ስለዚህ ይሄ በጣም ትልቅ ቀውስ ይፈጥርብናል። የልጆቹን ማንነት shape ለማድረግ ራሱ አሁን ካየን በብዛት ሕፃን ሆነው ቲቪ የሚያዩ ልጆች ወይም ደግሞ ስልክና ታብሌት የሚሰጣቸው በዛ በለጋ እድሜያቸው የሚሰጣቸው ልጆች አንደኛ አፍ አይፈቱም ቶሎ፣ ሁለተኛ confused የሆኑ ልጆች ናቸው። Reality እና fiction የማይለይ ልጅ እንዴት ነው ዘሎ ልብረር የሚል አይነት ልጅ፣ አዎ እንደዛ አይነት ልጆች ናቸው የሚሆኑብን ማለት ነው። ነገሮችን experience አርገው አይደለም የሚማሩት፣ በቃ ያ ባዩት ነገር ነው የሚማሩት እና በጣም አስቸጋሪ ነው የሚሆንብን። ስለዚህ አንደኛ የቋንቋ ክህሎታቸውን ካየን ደግሞ ቲቪ ላይ እኮ በአፍ መፍቻ ቋንቋቸው አይደለም ብዙ ነገር የሚያዩት በእኛ አገር ስናመጣው እና የሌላ አገር ቋንቋ እየሰሙ ነው የሚያድጉት። ሰምተው አንደኛ አንቺ የምታወሪው ነገር አይደለም አይማሩትም። ምንድን ነው የሚሆንባቸው? የሆነ የቃላት አሰካካቸው ራሱ ትክክል አይመጣም። ስለዚህ ባናቀርባቸው ከ2 ዓመት በታች ያሉ ልጆችን ጭራሽ ባንሰጣቸው። አንዳንዴ ወላጆች ጋር ምን አለ ደጅ ወጥተው ጭቃ ሲያቦኩ ምናምን አንወድም አይደል? ሲቆሽሹ፣ ፀሐይ ሲመታቸው፣ ባዶ እግራቸው ሲሄዱ አንወድም እና አርፈው እንዲቀመጡ ብለን እንሰጣቸዋለን። ያ የምናስቀምጣቸው ነገር ይሄ ሁላ ጉዳት ስለሚያመጣባቸው ቢወጡ ይሻላል።
ቢጨቀዩ ይሻላል ማለት ቢወድቁም ይሻላል። ወድቀው እንዴት መነሳት እንዳለበት ይማራል። ቢጋጭ ትንሽ ነው የሚላጠው። ይሄ ይሻላቸዋል። ለምን ለወደፊታቸው ትልቅ ትምህርት ይወስዱበታል።
ሱስ እየሆነባቸው ይሄዳል ማለት ነው።
አዎ፣ ይሄ ቲቪ ግን በዚህ በለጋ እድሜያቸው እኛ ልብሳቸው እንዳይቆሽ ፀሐይ እንዳይመታቸው ምናምን ብለን የምናደርገው ነገር በቃ ጭንቅላታቸው completely ነው የሚቀየረው። በ imagination ነው የሚያድጉት ማለት ነው። Reality ባልሆነ ነገር ያድጉና ከዛ ወዲህ ታውቁታላችሁ፣ ማውራት የለም። ትምህርት ቤት ለመግባት መከራ ነው። ትምህርት አስተማሪ ሲያስተምር ቁጭ ብሎ ለመማር በጣም boring የሚሆንባቸው ልጆች ናቸው እያፈራን ያለ ነው። እና ያን በቀላሉ ወላጅ በራሱ መከልከል ይችላል ማለት ነው። ከፍ ሲሉም ደግሞ ሰዓት በጣም መገደብ አለብን። ስለዚህ ጥናቶች አሉ፣ በዓለም ደረጃ የተሰሩ ጥናቶች ከ2 ዓመት በታች ላሉት ጭራሽ ለ screen አለማጋለጥ፣ ከ2 ዓመት ደግሞ እስከ 6 ዓመት ላሉት ልጆች ካዩ ራሱ በቀን 1 ሰዓት ብቻ፣ በቀን ስንል በ24 ሰዓት ውስጥ እንግዲህ ሁላችንም ቤት ቲቪ ያለና እናውቀዋለን። እንዴት ይሄ እቺን 1 ሰዓት ማለት በጣም ትንሽ ሰዓት እንደሆነች እናውቃለን። ግን ከዛ በላይ በቃ ማጋለጥ የለብንም ለልጆቹ ማንነት እና እድገት ሲባል ማለት ነው። ከ7 እስከ 12 ዓመት ከሆኑ ደግሞ 2 ሰዓት፣ እንግዲህ ቤታችን አለን ሁላችንም እና አው በ24 ሰዓት ውስጥ 2 ሰዓት ብቻ ነው ለእነሱ ደግሞ ልንፈቅድላቸው የምንገባው። ይሄን ወላጅ በየቤቱ እንደ ሕግ ሊይዘው የሚገባ ነገር። ከ12 ዓመት በላይ ከሆኑ ደግሞ ትልቅም ከሆኑ ማለት ነው ይሄ 3 ሰዓት ነው screen ላይ ጊዜያቸውን ሊያባክኑ። ይሄ እንግዲህ ጥናቶች የሚሉት ነው ማለት ነው። እና በጣም ይህንን ለማድረግ አንደኛ ወላጅ ጊዜውን ከልጆቹ ጋር ሊያሳልፍ ይገባል። አሁን ቅድም እንዳልሽው ምንም አይነት contact ከልጁ ጋር የሌላቸው ወላጆች አሉ። እንደዛ እየሆነን ነገ ማልቀሱ ምንም ፋይዳ የለውም። ስለዚህ በጣም የልጆቹ activity ላይ የቀን ከቀን ውሏቸው ላይ እኛ ራሳችን በጣም involve ማድረግ ይጠበቅብናል ማለት ነው። ይህን ራሱ ለመቆጣጠር ስታያቸው እኮ ነው፣ ስራቸው ስትሆኝ ነው ይህን ነገሮች የምታውቂውና ጊዜያችንን ከልጆቻችን ጋር በጣም ልናሳልፍ ይገባል ማለት ነው። እና ከዚህ የተረፈ ሰዓት screen ላይ እያዋሉ ከሆነ በጣም አስቸጋሪ ነገር ነው ማለት ነው።
ትክክል ነሽ እንዳልሽው እንግዲህ በእነዚህ በጥናቶች እንደሚሉት ማድረግ አለብን። ግን እስካሁንስ ሱስ የያዛቸው ልጆች እንዴት ማወቅ እንችላለን ሱስ እንደያዛቸው?
ያው ሱስ የያዛቸው ልጆች መለየቱ በጣም ቀላል ነው። ብዙ ቤት ካየን ከእንቅልፉ ሲነሳ የተከፈተ ቲቪ የሚጠፋው መቼ ነው? መልሶ ማታ ሲተኛ ነው አይደለ? ቲቪ ራሱ ቤቱ ላይ የሚጠፋው። እና ልጆች ከ6 ሰዓት በላይ በቀን ማለት ነው፣ ከ6 ሰዓት በላይ ቲቪ ላይ የሚያውሉ ከሆነ ይሄ በቃ ሱሰኛ ናቸው ማለት ነው።
ይህ ማለት እኮ አብዛኛው ልጆቻችን ሱሰኛ ናቸው።
ሱሰኛ ናቸው። አዎ፣ እየታወቀን አይደለም ማለት አሁን አይደለም የሚታወቀን፣ እንዲህ በለጋ እድሜያቸው ላይታወቀን ይችላል። እያደጉ ሲሄዱ ግን በጣም ትልቅ effect አለው ትምህርት አቀባበላቸው ላይ፣ attention ኣቸው ላይ። አሁን አንዳንድ ልጅ ጽሁፍ ላይ ማንበብ ላይ ምንም attention የሌላቸው ልጆች አሉ። ምንድነው screen ላይ በቃ የሚንቀሳቀስ ስዕል ካላዩ ምንም ነገር ዞር ብለው attention ሰጥተው ማያዩ ልጆች አሉ። እንደዛ ነው የሚሆኑብን። ስለዚህ ጠዋት አብርተን ማታ የምናጠፋ ከሆነ ይሄ ትልቅ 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 ጥፋት ነው። ይሄ የሚሆነው ደግሞ ወላጅ ከፈቀደ ብቻ ነው። ወላጅ እኮ ካላበራላቸው አለው።
የመከልከል አቅም አለው።
ዲሽ አምጥተን እንገጥምላቸዋለን። DSTV ምናምን canal ምናምን የሚባሉ ነገሮች አሉና እኛ ራሳችን እኮ ነን በገንዘባችን ገዝተን አምጥተን ቤት ላይ እየተከልንላቸው ያለ ነው። እና completely ለዚህ ጉዳይ ተጠያቂም ተወቃሹም ወላጅ ነው። ቲቪ ባያመጣ እኮ በቃ ወይንም ደግሞ ቲቪው ይኑር፣ አንቺ የምታጋልጭላቸው ነገሮች ዲሹን፣ ይሄ DSTV ው ምናምን የምትይውን ነገር ከገደብሽው ከተቆጣጠርሽ ይሄ ሁላ ሰዓት እኮ የሚያዩት ነገር አይኖራቸውም። እና ራሳችን መገደብ መቻል አለብን። 6 ሰዓት ልጅ ቲቪ የማየት አቅም አለው ማለት ይሄ ልጅ ሱሰኛ ነው ማለት ነው።
በዚህ ልክ ሲያይ ቆይና ትንሽ እንኳ ከፍ ሲል እኔ ያውቃለሁ ከ1 ሰዓት እስከ 2 ሰዓት፣ ከ2 ሰዓት እስከ 3 ሰዓት፣ ከ3 እስከ 4 እስከ 6 ፊልም አለኝ የሚል ሰው ማለት ነው።
በቃ አንዱ ሲያልቅ ሌላ ቻናል እየቀያየሩ በየቤታችን እኮ ሁላችንም አለ። በሽታ ሱስ ነው ብለን አላሰብነውም እንጂ ሁሉም ቤት ያለ ነገር ነው። ልጅ 6 ሰዓት የማየት capacity ው ability ው ካለው ይሄ ልጅ ሱሰኛ ነው።
ሁለተኛ ደግሞ ቲቪ ሲከለከሉ aggressive የሚሆኑ ከሆነ፣ አንዳንድ ልጅ እያየ ካጠፋሽበት ዘሎ ሊደባደብ የሚመጣ ልጅ አለ። የዛ አይነት aggressive ባህሪ ማሳየት ከጀመሩ ሱሰኛ እየሆኑ ነው። ወላጅ በጣም ይህን ጉዳይ በትኩረት ማየትና መፍትሄ ማበጀት ይኖርበታል ማለት ነው። ምንተወው ነገር አይደለም፣
አዎ፣ ደግሞ እንደሆነ ታውቂያለሽ፣ አዎ፣ ደግሞ እንደሆነ ታውቂያለሽ፣ አሁን ሳጠፋበት ሳጠፋበት እኮ ታለቅሳለች ወይ ምግብ ሁሉ አይበላም ይላሉ።
እንደ ቀላል አይታይም።
ይሄ ልጅ አንቺ የሚያስፈራራብሽ መንገድ ነው እንጂ ምንም አይሆንም። አሁን አንድ ልጅ እድሜው 12 ነው። በቃ 24 ሰዓት ቲቪ እና game ላይ ነው ያለው። እና ከዛ በኋላ አባትየው እንደዚህ ያው ይሄ የህፃናት ዶክተሮች አሉ አይደለ? ሲጠይቅ በቃ ቀጥታ አጥፋበት ነው ያሉት። አጠፋበት። ከዛ በኋላ ልጁ በቃ ሰውነቱ ይንቀጠቀጣል ከሱሱ የተነሳ ማለት ነው። ልጁ እየተንቀጠቀጠ ነው፣ ይንቀጥቀጥ፣ ምግብ እየበላ አይደለም፣ እንዳይበላ እያለ ለ4 ቀን ምናምን በቃ ልጁ ማውራት ራሱ አቆመ ማለት ነው። በቃ ይሄ እንደ drug ሱስ ሆነበት። ልክ አምስተኛ ቀን ላይ ሲሆን ትንሽ አንድ ቀን ሁለት ቀን እንደዚህ ማውራት ጀመረ እያለ እያለ ከዛ በኋላ ዶክተሩ ምን አለው፣ ከአሁን በኋላ ደግሞ ያንተ ስራ ምንድነው? ረፍትም ከሆነ ወስደህ ማለት ነው ከሱ ጋር vacation ወጣሉ። በቃ ተራራ ይሁን ገጠር ይሁን ምን ይሁን በቃ 24 ሰዓት ከሱ ጋር አሳልፍ አለው። ለአንድ ወር እንደዚህ ያደረጉ። ከዛ በኋላ አሁን ልጁ ሱስ የለበትም እና ይሄኛው ሱስ ነው። ወላጅ መፍራት የለበትም።
አዎ፣ ከሱስ ማውጣት ደግሞ አቋም ይጠይቃል። አሁን በቃ አጠፋበታለሁ ምናምን ብለሽ አንድ ቀን ታጠፊና እያለቀሰ ሲያስቸግርሽ መልሰሽ የምታበሪለት ከሆነ
አዎ፣ በጣም ጠንካራ መሆን አለብሽ።
ወላጅ በጣም አቋም ሊይዝ ይገባል። ምግብ አልበላም ቢልሽም ትተሽ ነው ማየት ያለብሽ። በቃ አልበላም ካለ መተው ነው ያለብሽ። ዞሮ ዞሮ ሲርባቸው መብላታቸው ይቀራል፣ አይቀርም።
ራሳቸውን አይገሉ
እኛም እዚህ ቦታ ላይ ጥሩ አቋም መያዝ ይጠበቅብናል ማለት ነው። አለቀሰ፣ እህል አልበላም አለኝ ምናምን ብለሽ አንቺም ወዲያውኑ ወደሚፈልገው ከሄድሽ ምንም አይነት ለውጥ ሊመጣ አይችልም ማለት ነው።
ከመጀመሪያው እሱ ሳያውቀው በፊት እኮ ምግብ እንዲበላልኝ ብለን ቀድመን ቀድመን እንኳን ሳያውቀው የሚሰጠው ወላጅ ነው። ከዛ በዛው
የምናስተዋውቀው
ራሱ መጀመሪያ ላይ እንዲበላልኝ ካልሆነ አይበላም ይላል።
ስልክ ካልያዘ አይበላም፣ አርፎ ይቀመጥልኛል እያለን እኛው ራሳችን ነን እኮ expose የምናደርጋቸው።
ደግሞ ሌላ ሳናስብ እኛ ደግሞ ተጽዕኖ እያሳደርንባቸው ነው ቲቪ እንዲያዩ። ለምሳሌ አሁን ወላጅ ራሱ ብታዩ ልክ ከእንቅልፉ ሲነሳ መጀመሪያ የሚያነሳው ምንድን ነው? ስልኩን ነው። ሲተኛ ምኑን አቅፎ ነው የሚተኛው? ስልኩን ነው። ይሄ በጣም ሁላችን መተው ያለብን ልማድ ነው። ልጅ አንቺን እያየ አንቺን ነው፣ ህፃን ልጆች እኮ ወላጆቹን የሚያደርጉት ነገር ነው ማድረግ የሚፈልግና ይሄኛው ነገር መተው አለብን። ሌላ ደግሞ በጣም ትልቅ ነጥብ በስንት እድሜ ነው ለልጅሽ ሞባይል መግዛት ያለብሽ? ይሄን ወላጆች በጣም ማወቅ ያለባቸው ነገር ነው። አሁን አንዳንድ ቤት ላይ እኔ ደነግጣለሁ። ለስድስተኛ ክፍል የሚሰጣል። ለስድስተኛ ክፍል ስልክ መስጠት ማለት በቃ ካሁኑ ተበላሸ ማለት ነው። ለምን ስልክ ውስጥ ኢንተርኔት ላይ የምትፈልጊው ነገር ሁሉ ማግኘት ትችያለሽ። ደግሞ የአሁኑ ልጆች ደግሞ ብልሆች ናቸው። በቃ ከአንቺ የበለጠ ቴክኖሎጂን ያውቁታል።
እንደተቀበሉሽ data ነው የሚያበሩት።
አንድ ትልቁ ጥፋት ወላጅ እኮ በራሱ አእምሮ ስለሚያስባቸው ነው። አሁን አንቺ በዛ እድሜ በነበርሽበት ሁኔታ ልጆችሽ የምታስቢ ከሆነ በጣም ተሳስተሻል። Advance ሄደዋል። አዎ በጣም ማለት እኛ ስልክ እኮ smart የሆነው አሁን ቅርብ እድሜያችን ላይ ነውና እኛ ማናቃቸውም በጣም ብዙ ነገሮች እነሱ ቀድመው አውቀው ስለዚህ በዚህ እድሜያቸው ስትሰጫቸው ልጅሽን የማጥፊያ መሳሪያ እንደሰጠሽ ነው ማሰብ ያለብሽ።
ያውቃሉ።
በቃ ለምን 6 ዓመት ስድስተኛ ክፍል አልሽ እንጂ አጋጥሞኛል። የ2 ዓመት ገና ያልደረሳቸው ልጆች ታብሌት ሲሰጣቸው ተገዝቶ ማለት ነው፣ ለልጄ ታብሌት ተብሎ ማለት ገና 2 ዓመት አልሆነው ልጁ ማለት ነውና ታብሌት የሚሰጥ ወላጅ እኔ አጋጥሞኛል።
እኛ እኮ ቲቪ መስጠት ማለት drug እንደማቀበል ማለት ነው። በቃ ይሄ ሺሻውን መስጠት እንደማለት ነው።
መስጠት
ምንም ከሱ የሚለይ ነገር የለውም። የምሬን ነው የምልሽ።
አዎ፣ ብዙ ወላጆች እንዴት ነው መሰለሽ ነገሩ የሚያዩት በክፋት ራሱ አይወስዱትም።
አለኝ ለልጅ ያደረኩለት
ነው ማለት የመሰላቸው የሚመስላቸው economically ጥሩ status ላይ ስላሉ ለልጃቸው ማድረግ መቻላቸው እንደ ትልቅ ነገር ተቆጥሮ ከሰው የተለየ ነገር በቃ ለልጅሽ እንደ ማድረግ ነው የሚያስቡት። ግን እንዳልሽው ማንኛውንም ሱስ የሚያስይዝ ነገር ሀሺሽ ለ2 ዓመት ልጅሽ እንደሰጠሽው ማሰብ ነው ያለብሽ። ከዛ ወዲህ ይሄ ልጅ ምን ሊሆን ይችላል ብለሽ ታስቢያለሽ? ማለት ገና 2 ዓመት ላልሞላው ልጅ ታብሌት ከሰጠሽው ደግሞ smart ናቸው። እያንዳንዱ ነገር access ማድረግ ይችላሉ። በደንብ ሲጠቀሙ ነው የምታያቸው። ያንን አይተን ነገ ምን ላይ ሊደርሱ ይችላሉ ብሎ ማሰብ ጥሩ ነው። ለምን ይሄ completely ከሱስ ጋር የተያያዘ ነገር እንደሆነ ወላጆችም ልናቅ ይገባል ማለት ነው። እና 6 ዓመትማ እንዲያው ከፍ ብለዋል።
በጣም
አሁን ግን ስልክ ስትሰጪ ዋይፋይ ገጥሞ አንዳንድ ቤት አይደለም ዋይፋዩንም አምጥተሽ ሁሉ ነገር አመቻችተሽ ነው የምትሰጫቸው። እና ነገ ማልቀስ ለማንም አይጠቅምም። አሁን የኛ የራሳችን ጥፋት ነው።
አዎ፣ ሌላ ደግሞ ምንድነው ወላጅ እዚህ ጋር መዘንጋት የሌለበት ነገር አሁን ሙሉ በሙሉ ከልክያቸው ማለት ከ generation ኑ ወደኋላ ማስቀረት ነው። ማለትም የሆነ የተወሰነ ማወቅ አለባቸው የአሁኑ ሰው ምን ላይ ያለ የሚለውን ነገር ማለት ነው። ግን ከተቻለ ሲያዩ አንድ ላይ ቁጭ ብሎ ማየት። ሌላ ደግሞ አሁን እኔ እንኳን ከልጆች የማየው ነገር እንዴት ነው፣ አሁን ዩቱብ ሲሰጣቸው እኔ ዲሽ ብትከፍችላቸው ይቀለኛል። ለምን ዲሽ በቃ የህፃናት ፕሮግራም ነው፣ እዛ ድርጅት ነው ታስቦበት ነው የሚመጣው። ግን ዩቱብ ሲሆን ልጆች ይሰለቻቸዋል፣ መቀየር እንደሚችሉ ያውቃሉ፣ ይቀይራሉ በየደቂቃ 5 ደቂቃ ራሱ አዩ እያሉ እያሉ መጥፎ ነገር ውስጥ ነው የሚገቡት። የሆነ ሰዓት ላይ የሆነ ውስጥ ይገባሉ እና በቃ የሆነ ሰዓት ላይ እኔ አቆምኩኝ፣ خلاص ስልክ መስጠት ራሱ ተውኩኝ። ወይ ስልክ ከሰጣቸው ከነሱ ጋር ቁጭ ብዬ ነው ማየው። ግዴታ እንደሱ ማድረግ አለብሽ። ለምን አሁን ይሄ short የሚባለው ደግሞ በላእ ነው፣ خلاص በጣም በላእ ነው እሱ።
በጣም አጫጭር መልእክት ቶሎ ቶሎ ማስተላለፍ
أعوذ بالله። በጣም መጥፎ ነው። ብዙ ደግሞ ቀጥታ ልጆች አሁን እኔ በልጆች አውቃለሁ፣ ዛሬ ምን እያየች እንደዋለች አውቃለሁ። አረብኛ ያየች ቀን ማለት ነው አረብኛ እያወራች ነው እንትን የምትለው። እንግሊዘኛ ሲሆን እንግሊዘኛ ታወራለች። እኔ ሳላያት ዘፈን ካየችም ዘፈን እየዘፈነች ነው ማገኛት። ስለዚህ ኮፒ ነው የሚያደርጉት እና እጅ በእጅ ስልክ አለመስጠት ከሰጠሽም ይሄ ዩቲዩብ በጣም በላ ነው፣ በጣም ትልቅ በላ ነው እና አዎ እነሱ ይቀያየሩ መጥፎ ነገር ውስጥ ይገባሉ።
የተቀያየረም ስለሚሆን ሳይሰለቻቸው
ቁጭ ብሎ ከነሱ ጋር ማየት አለብሽ። ሌላ ደግሞ ምን ማድረግ አለብን? አሁን screen ሙሉ በሙሉ አሁን የሆኑ ጊዜው ስለሆነ እንደ ጊዜው መሄድ ስላለባቸው አሁን እንዴት ነው አሻንጉሊት ፊልሙና ትምህርቱን ማቀላቀል። አሁን ትምህርታዊ የሆኑ ደህና ፊልሞች እንትን ቪዲዮዎች አሉ። እሱንም እያቀላቀልሽ ማሳየት። ለምን ጊዜያቸውን ማቃጠላቸው ካልቀረ ለምን አይጠቀሙ? አሁን በዚህ አሁን ብዙ ልጆች እንትን ይማራሉ። እንግሊዘኛ ትምህርት ቤት ሳይማሩ አቀላጥፎ ሲያወሩ አረብኛ አቀላጥፎ ሲያወሩ ትሰሚያለሽ። እና አንቺን ብልጥ መሆን አለብሽ። ይሄን ጊዜ በምን እጠቀመዋለሁ? ለዚህ አሁን ለምሳሌ የሚወደው አሻንጉሊት ፊልም ካለ ይሄን ማየት ከፈለክ መጀመሪያ ይሄኛውን እይ ትይዋለሽ። ከዛ ላይ የአሊፍ ባ ምናምን ነሺዳ ትከፍችለታለሽ ማለት ነው። ይሄን ያያል፣ ከዛ በኋላ ያኛውን ያያል። እንደዚህ ብለን ምን ማድረግ አለብን? ጊዜያችንን መጠቀም መቻል አለብን ማለት ነው።
ይህን ማድረግ የሚቻለው አብረን ስናይ ነው።
አዎ።
እዚህ ጋር በጣም ሊሰመርበት ይገባል።
ይገባል።
አዎ፣ አሁን እኔ ቤት ብዙ ጊዜ እንዴት ነው ይሄን ካየ ይሄን ብዬ ከሰጠሁኝ ስመጣ ማገኛቸው ሌላ ጉድ እያዩ ነው ማለት።
እሱ እኮ solution አለው፣ ማድረግ ትችያለሽ። Solution ኑ
አዎ፣ ቁጭ ብለን መከታተል ይጠይቃል።
አዎ፣ ለማይችል ሰው ደግሞ ምን ማድረግ ይችላል መሰለሽ? ቪዲዮቹን download ታደርጊያቸዋለሽ። ስልክ አሰጫቸው፣ ዋይፋይ አይሰጥም። ይሄ በቃ እንትን ነው፣ ራስን አጥፋ ነው። ግን download ታረጊና አንቺ በምትፈልጊው ተርቲብ ታረጊውና ማለት ነው በ flash አድርገሽ በቲቪ ትሰኪላቸዋለሽ። ይሄን ስታደርጊ ምንድነው ቲቪውን ቢያበሩት ራሱ ምንድነው አሁን አንድ ሰዓት እንዲያዩ የምትፈልጊ ከሆነ የአንድ ሰዓት ያው እንደተባለው ጊዜ ግዴታ ነው መስጠት። አሁን ግን ይሄ ቀድመሽ ማዘጋጀት የምትችይው ነገር ነው።
ራስሽ
ራስሽ አዎ download ታደርጊውና በስልክሽ በ flash ታደርጊዋለሽ። እንዳልኩሽ ትምህርቱንም ምንም አቀላቅለሽ ማለት ነው። ነሺዳውንም አሻንጉሊት ፊልሙንም ተረቱንም ምናምን አድርገሽ እነሱ የሚፈልጉትንም ጨምረሽበት ትሰኪላቸዋለሽ። ከዛ ላይ ሲመጡ ያያሉ፣ አለቀ።
በቃ።
በቃ እንደሱ ማድረግ ትችያለሽ ማለት ነው። ግን በጣም ነው ለወላጆች የምለው ዩቲዩብ የሚባል ነገር ለልጅ እንደዚሁ አይሰጥም። በጣም አሁን ግን ልጆቹ ከዩቲዩብም አልፎ የቲክቶክ ላይ ነው ያሉት። በጣም የሚያስደነግጥ ጊዜ ላይ ነው ያለነው።
አንዳንዴ
ወላጁ በእውነት አንዳንድ ወላጅ ስታይ ያሳዝናል። ሐሉ መሆን የለበትም።
እንደ ስልጣኔ የሚያስብ ወላጅ አለ። እሱ ብቻ አይደለም። በቃ በጣም ልጆቹን እንዳዘመነ የሚያስብ ወላጅ አለ። አሁን ላይ እድሜያቸው ለጋ ስለሆነ feel ላያደርጉት ይችላሉ። ግን ለምን በቃ ገደብ የሌለው exposure ማለት እኮ ነው ለልጆችሽ ምንም ማቆም ማትችይው ነገር ነው። እና ይሄ ማዘመን አይደለም። ታያቸው እኛ በጊዜያችን ያጣነው ነገር እንዴ ያርጉ የሚልሽ ወላጅ አለ። Even ልጆችሽን ጥየቃ ሄደሽ የምትፈሪበት ቤት አለ አንዳንዴ። ይሄን ነገር ካዩብሽ አንቺም በቃ ልጆችሽ እኮ አንዴ ካዩ በኋላ መመለሻ የሌላቸው ነገሮች አሉ። እና ይሄ ማዘመን አይደለም፣ ይሄ አለማወቅ ነው። በጣም መሀይምነት ነው። የዘመኑ ሀገሮች በጣም ሄደው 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 ጥግ የደረሱ ሀገሮች እየከለከሉ ያሉት ነገር ነው። ቤታቸው ቲቪ አያስገቡም ብዬሻለሁ። የማይክሮሶፍት ምንድነው ማናጀር ቤቱ ላይ ቲቪ የለም ታምኛለሽ? አሁን ቤታቸው ላይ ኮምፒውተር የለም ታምኛለሽ? ሄደው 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 አጥንተው አጥንተው መጨረሻ ላይ ምን መሆኑን ስለደረሱበት ነው። ዋና ጥፋት እሱ መሆኑን ስለደረሱበት ቤታቸው ላይ የዚህ አይነት ነገሮች የሉም። ስለዚህ እኛ ደግሞ መለማመጃ የላቦራቶሪ እንትን አይደለንም፣ ምንድነው የሚባለው አይጦች አይደለንም። እና ራሳችንን በጣም መጠበቅ ልጆቻችንን መጠበቅ ይገባናል ማለት ነው።
ኸይር እንግዲህ እንዳልነው ጥፋትን የሚያመጣው ወላጅ በራሱ ጊዜ ነው ብለናል። ፕሮግራማችንን ወደ ማጠናቀቃችን እየሄድን ነው። ከዛ በፊት ግን ኡሙ ሱመያ ወደ አንቺ ልምጣና ኡሙ መርየም እንደጠቀሰችልን ይሄን ያክል ሰዓት ማየት አለባቸው ከዚህ እስከዚህ ዓመት እያልን መስፈርቶችን አስቀምጠናል። እነዚህን መስፈርቶች ልጆች እንዳይጥሱ ምን ማድረግ አለበት ወላጅ?
ይሄኛው ያው ትግል ቢፈልግም ቀላል ነገር ነው። ቀላል ስላችሁ concept ኡ ማለት ነው። ግን መተግበሩ ላይ ደግሞ በጣም ወላጅ ምን መሆን አለው፣ ጠንካራ መሆን አለበት። ለምን ልጅ ልጅ ሲባል ብልጥ ነው፣ የወላጅ ድክመትን ያውቃል። እና ምን ካረኩኝ ነው አባቴ እሺ የሚለኝ፣ እናቴ ምን ብላት ነው እሺ የምትለኝ የሚለው ነገር በደንብ ያውቃሉ። ህፃናትም ገና በጣም ያላደጉትም ማለት ነው። እዚህ አሁን ምንድነው ልጆችን ምን ማድረግ አለብን? በዚህ ጊዜ አብሶ በዚህ ጊዜ ጓደኛ ነው ማድረግ ያለብን። ጓደኛ ስንል እየፈራሽ የሚያከብርሽ ጓደኛ መሆን አለብሽ። እና ቁጭ ብሎ ማነጋገር ነው። እንዴት ነው ማነጋገር ስንል እሺ አሁን አንተ ከኔ ምን ነው የምትጠብቀው? ከኔ ምን ትፈልጋለህ? ከዛ ብዙ ነገር ይነግርሻል። ለምሳሌ ይሄን እፈልጋለሁ፣ መኪና ሁሉ እፈልጋለሁ ሊልሽም ይችላል። ሁሉንም ነገር አምነሽ ተቀብለሽ ምን ታደርጊያለሽ? ትጽፊያለሽ መጀመሪያ። ከዛ ላይ ታይና አንደኛ የአቅም ጉዳይ አለ፣ ሁለተኛ እድሜ የሱ ራሱ ያኛውን ነገር ይፈቅድለታል አይፈቅድም የሚለውን ነገር ታገናኝ ነው። ከዛ ሁሉ አንቺ አቅምሽን የሚፈቅድልሽን ማድረግ የምትችይውን ሁሉም ነገር አገናዝበሽ እሺ ትነግሪዋለሽ። አሁን እንደዚህ እንደዚህ ስለሆነ እኔ ላንተ ማድረግ የምችለው ይሄን ይሄን መግዛት ነው። ለምሳሌ ነው የምልሽ፣ ምን ቢፈልግ አሁን ለየት ያለ መጫወቻ ይፈልጋል በልሽ ወይ እድሜው ከደረሰ ስልክ ሊሆን ይችላል፣ ታብሌት ሊሆን ይችላል፣ ወይ ላፕቶፕ ሊሆን ይችላል። እሱ የሚልሽ ነገር አለ፣ አንቺ ማድረግ የምትችይው ማለት ነው። በቃ ከነገርከኝ ይሄን መርጫለሁ እና እገዛልሃለሁ ትያለሽ፣ ትገዣለሽ። ገዝተሽ ግን አትሰጪም። ይኸው ገዝቻለሁ ያልኩህን ባደረግክ ቁጥር ይሄ ነገር ይሰጥሃል፣ ያላደረግ ጊዜ ወስደዋለሁ። ወይንም እንትን ስምምነታችሁ long term ከሆነ ለ6 ወር ይሄን ይሄን ካደረግ ይሄን ነገር ሰጥሃለሁ ትያለሽ። ከዛ በኋላ ታየዋለሽ። ልጁ ምንም ጥረት የማያደርግ ከሆነ እቃው ይቀርበታል ማለት ነው። አይኑ በአይኑ እያየ በቃ አይሰጠው፣ አትሰጪውም። ጥረት ካደረገና ላይሳካል ይችላል። ጥረት ካደረገም ልትሰጪው ይችላል። አንቺ ነሽ የምትወስኚው እንደ ሁኔታው ማለት ነው። ያደረገ ከሆነ ደግሞ ትሰጪዋለሽ። ይሄ አሁን በቲቪ ብቻ ሳይሆን ቤታችን ውስጥ በምናስቀምጠው ማንኛውም ህግ ላይ መጠቀም እንችላለን። ቤት ሁሌ ምን መኖር አለበት? ህግ መኖር አለበት። እሱን ህግ ሲያደርግ ይሰጠዋል፣ ሳያደርግ አይሰጠውም። ግን ዋናው ቁም ነገሩ ምንድነው? ልጆቻችንን ቁጭ ብለን ማናገር መቻል አለብን። ሲከፋቸው ወደ አንቺ እንዲመጡ፣ ሲደሰቱ ወደ አንቺ እንዲመጡ፣ ጥፋት ላይ ሲወድቁ ማለት ነው አንቺ ጋር መጥተው በጊዜ እንድታስተካክላቸው በዚህ መልኩ የሚያደርጉ ከሆነ ወላጅም በርትቶ ያው ሳይሰላች ሳይደክም የሚያደርግ ከሆነ ኢንሻአላህ ከልጆችም እኮ ከተወሰነ ጊዜ ከለመዱት በኋላ አያስቸግሩሽም። በቃ ይሄን ይሄን አደርጋለሁ ይሄን ግዢልኝ ይሉሻል ራሳቸው። ወይንም መጥቶ ራሱ ዛሬ እኮ በቃ ስለለመዱት የተወሰነ ጊዜ ነው የምትታገዩ እንጂ ከለመዱት በኋላ ታናሾችን ራሱ ያስተምሩልሻል ትላልቆቹ ማለት ነው። ኢንሻአላህ ይሄን የሚያደርጉ ከሆነ ኢንሻአላህ ያ ሁሉም ነገር ይስተካከላል።
ኸይር። ክቡራትና ክቡራን ተመልካቾቻችን እንግዲህ ሲጠቀስ የነበረው የሁላችንም ቤት ጉድ ነው ማለት በሁሉም ቤት ላይ ያለ ነው። ሁላችንም በትኩረት አዳምጠን መቀየር እችላለሁ ብለን በወኔ ልጆቻችን ላይ እንስራ እያለን ለዛሬ ያዘጋጀነው ፕሮግራም እዚህ ጋር እንጨርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።